ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁን ከእኛ ጋር ስለምታደርጉም እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን የምናነሳ ይሆናል። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ከመሸጋገሪያ በኋላ በድጋሚ ተመልሰን ስንመጣ የተለያዩ ርዕሰ ጉዳዮችን እናነሳለን። አብራችሁኝ ቆዩ። ወደ ቀዳሚው ጉዳያችን እናምራም። ሪያል ማድሪድ የወዳጅነት ጨዋታውን ማሸነፍ ችሏል። ሪያል ማድሪድ ከኦስትሪያው ክለብ ቲሮል ጋር ነበር ትናንትና የወዳጅነት ጨዋታውን ያደረገው። 4-0 በሆነ ሰፊ ውጤት ነው ትናንትና ጨዋታቸውን ማሸነፍ የቻሉት። የሎስ ብላንኮቹን የማሸነፊያ ግቦች ኪሊያን ኤምባፔ ሁለት ጎሎችን ማስቆጠር ችለዋል። ሮድሪጎ ጎይሽ እና ኤደር ሚሊታኦ ደግሞ ቀሪዎቹን ሁለት ጎሎች ማስቆጠር የቻሉ ተጫዋቾች ናቸው። ሪያል ማድሪድ ቀጣይ ሳምንት በሚጀመረው የስፓኒሽ ላሊጋ ውድድር የመጀመሪያ ሳምንት ጨዋታ ከኦሳሱና ጋር ጨዋታቸውን እንደሚያደርጉ ነው የወጣላቸው መርሃ ግብር የሚያሳየው። በቀጣይ ከኦሳሱና ጋር ጨዋታቸውን ያደርጋሉ። እንግዲህ አልቫሮ ፈርናንዴስ ካሬራስ ይናገራል። ይህንን ማሊያ እንደገና ለብሼ መጫወት መቻል ለኔ በጣም ትልቅ ክብር ነገር ነው። ከቡድን አጋሮቼ ጋር ትልቅ ምቾቶች ተሰምተውኛል። ጨዋታው የወዳጅነት ሆነም አልሆነም ለእኛ ልዩነት አይፈጥርም። በጣም አስፈላጊው ነገር ለእኛ ሁልጊዜም ማሸነፍ ነው ሲል ይናገራል። ሁልጊዜም እንደ ኬሊያን አይነት የቡድን አጋሮች ጋር መጫወት በጣም አስደናቂ ነገር እንደሆነ ከዚህ በፊትም ተናግሬያለሁ። ከእሱ ጋር ስትጫወት እግር ኳስ ቀላል ነው። በአጠቃላይ እውነት ለመናገር ከአሁኑ ተጫዋቾች ጋርም በመጫወቴም በጣም ተመችቶኛል። መስመር ላይ ከቪኒሲዮስ ጁኒየር ጋርም ከኋላ ደግሞ ከዲን ሃውችሰን ጋር ሲጫወት በጣም ደስተኛ ሆኛለሁ ሲልም ጭምር ነው የተናገረው። ትላንትና እንግዲህ ሪያል ማድሪድ የወዳጅነት ጨዋታውን ማሸነፍ የቻለበትን አጋጣሚ ነው የተመለከትነው። ሰሞኑን በተለይ ከዝውውር ጉዳይ ጋር ስሙ በደንብ እየተነሳ የሚገኘው ሮድሪጎም ትላንትና ተቀይሮ ገብቶ ጎል ማስቆጠር የቻለበትን አጋጣሚ ነው የተመለከትነው። ዛሬም ጨዋታ ቀጥሎ ይደረጋል። ዛሬ ምሽት 4 ሰዓት ላይ የሱፐር ካፕ የፍጻሜ ጨዋታ ይደረጋል። የአውሮፓ ቻምፒየንስ ሊግ አሸናፊው ፓሪስ ሳን ዠርመን ከዩሮፓ ሊግ አሸናፊው ቶተንሃም ሆትስፐርስ ጋር ዛሬ ጨዋታቸውን ያደርጋሉ። ጣሊያን ላይ የሚደረግ ጨዋታ ነው። ምሽት 4 ሰዓት ላይ ይደረጋል። የቶትንሃሙ የመሀል ሜዳ ተጫዋች የሆነው ይቪስ ቢሱማ ዛሬ እንግዲህ ፓሪስ ሳን ዠርሜንን ከሚገጥመው የቡድን ስብስብ ውጪ መሆኑ ነው እየተገለጸ የሚገኘው። ተጫዋቹ ከቡድኑ ስብስብ የተቀነሰው በዲሲፕሊን ምክንያት እንደሆነ ነው አሰልጣኝ ቶማስ ፍራንክ ከዚህ ጨዋታ በፊት በሰጡት ጋዜጣዊ መግለጫ ላይ የተናገሩት። ተጫዋቹ የተወሰኑ ዲሲፕሊን ጉዳዮች ስላደረገ ወይም ደግሞ የዲሲፕሊን ግድፈት ስለታየበት ነው አሰልጣኝ ቶማስ ፍራንክ ከዚህ ስብስብ ውጪ እንዳደረጉት የተገለጸው። ተጫዋቹ በተደጋጋሚ ዘግይቶ ነበር የሚመጣው ብለዋል አሰልጣኝ ቶማስ ፍራንክ። በመጨረሻው ሰዓት ግን የባሰበት ጉዳይ የሆነ ነበር ሲልም ጭምር ነው የተናገረው። አሰልጣኙ አክለውም ተጫዋቹ የዲሲፕሊን ሕግ በመጣሱ ምክንያት ተጠያቂነት ሊኖር ይገባል በማለትም ጭምር ነው ያስረዱት። ለፓሪስ ሳን ዠርሜን በጣም ጥሩ እቅድ አለን ብለዋል ቶማስ ፍራንክ ሲናገሩ። የቶትንሃሙ ዋና አሰልጣኝ ቶማስ ፍራንክ ቡድናቸው ለዛሬው የፓሪስ ሳን ዠርሜኑ ጨዋታ የአውሮፓ ሱፐር ካፕ የፍጻሜ ጨዋታ በጣም ጥሩ ዝግጅቶችን እያደረጉ እንዳለ ነው እየተናገሩ የሚገኙት። ለፓሪስ ሳን ዠርሜን ያዘጋጀነው እቅድ ወረቀት ላይ ምርጥ ይመስላል ያሉት ቶማስ ፍራንክ ትልቅ ጨዋታ ነው፣ ጥሩ ፈተናም ይሆናል ሲሉ ጭምር ይናገራሉ። አክለውም ጨዋታው እንደ ጫና ሳይሆን ጥሩ እድል ሆኖ ነው የሚታየኝ ሲሉ ጭምር ነው የተናገሩት። የዝግጅት ጊዜያችን ከፓሪስ ሳን ዠርሜን የተሻለ ነበር። ሁሉም አሰልጣኞች በቂ የዝግጅት ጊዜ ያስፈልገናል። ይሄ ደግሞ ለእኛ በጣም የተሻለ ጠቃሚ ያደርገዋል ሲልም ጭምር ነው ቶማስ ፍራንክ ሀሳባቸውን እንዲሁም የሰጡት። አሰልጣኙ አያይዘውም የሶን ሂዩንግሚንን መልቀቅ ተከትሎ የቡድናቸውን ቀጣይ አምበል በዛሬው ዕለትም ይፋ እንደሚያደርጉ ጭምር ነው እየተናገሩ የሚገኙት። በአንጻሩ በሌላኛው side ደግሞ የፓሪስ ሰን ዠርሜኑ አሰልጣኝ ሉዊስ ኤንሪኬ በተለይ ከግብ ጠባቂ ጋር በተያያዘ ሰሞኑን ውዝግቦች እየገጠማቸው ይገኛል። ከጂያንሉዊጂ ዶናሩማ ጋር በተያያዘ የተለያዩ ሀሳቦች እየተነሱ ይገኛሉ። አሰልጣኝ ሉዊስ ኤንሪኬ ግን ሀሳባቸውን ሰጥተዋል። የፓሪስ ሰን ዠርሜኑ አሰልጣኝ ሉዊስ ኤንሪኬ ጂያንሉዊጂ ዶናሩማን ከስብስቡ ውጪ የሆነው እንግዲህ በእኔ ውሳኔ ነው በማለት ጭምር ነው የተናገሩት። ሙሉ ለሙሉ ውሳኔው የኔ ብቻና የኔ ብቻ ነው ያሉት ሉዊስ ኤንሪኬ የተለያዩ ግብ ጠባቂዎችን መሞከር እፈልጋለሁ ሲሉ ጭምር ነው የተናገሩት። አክለውም ጂያንሉዊጂ ዶናሩማ አሁን ላይ የዓለማችን ምርጥ ግብ ጠባቂነቱን ይቀጥላል፣ ጥርጥር የለውም፣ ጥሩ ሰውም ነው ሲሉ ነው እንግዲህ ሀሳባቸውን የሰጡት። በትልቅ ተጫዋቾች ሕይወት ያለን ነገር መሆኑን ያስረዱት ሉዊስ ኤንሪኬ ውሳኔው ለቡድን የሚያስፈልገውን የግብ ጠባቂ አይነትም በመፈለግ ነው ሲሉም ጭምር የተናገሩት። እንግዲህ ከጂያንሉዊጂ ዶናሩማ ጋር ፓሪስ ሰን ዠርሜኖች እንደሚለያዩ ይጠበቃል። ወደ የትኛው ክለብ ያመራል የሚለው ጉዳይ በኋላ በስፋት የምናነሳው ጉዳይ ቢሆንም ነገር ግን ከዶናሩማ ጋር ግን እንደሚለያዩ ይጠበቃል። በ French ሊጓን ሌላኛው ምርጡን ግብ ጠባቂ ሉካስ ቼቫሊየርን በዚህ የውድድር ዓመት ደግሞ ወደ ፓሪስ ሳን ዠርሜን ማምጣታቸው ይታወሳል እና ዶናሩማን በዚህ ምክንያትም እንደቀነሱት ነው የሚታመነው። ዶናሩማ ግን በውሳኔው በጣም እንደተበሳጨ እየተናገረ ይገኛል። ጣሊያናዊው ግብ ጠባቂ ጂያንሉዊጂ ዶናሩማ ከቡድኑ ስብስብ ውጪ መደረጉ ከፍተኛ ብስጭት ውስጥ እንዳስገባው ነው የተናገረው። ዶናሩማ ባወጣው መግለጫ እንዳለመታደል ሆኖ አንድ ሰው የቡድኑ አካል መሆን እንዳልችል ወስኖብኛል ሲልም ነው የተናገረው። ቀጥታም ለሉዊስ ኤንሪኬ ያስተላለፈው መልእክት ይመስላል። ግብ ጠባቂው አክለው በውሳኔው ከፍተኛ ብስጭት ውስጥ መግባቱን ነው ያስታወቀው። አሰልጣኝ ሉዊስ ኤንሪኬ በዛሬው ዕለትም በሚደረገው ጨዋታ ላይ አዲስ ባህሪ ያለው ግብ ጠባቂ በመፈለግ ዶናሩማን ከስብስብ ውጭ እንዳደረጉት ነው የተናገረው። ዶናሩማ ባለፈው ዓመት የፓሪስ ሳን ዠርሜን ቁጥር አንድ ግብ ጠባቂ የነበረ ሲሆን ለክለቡ 47 ጨዋታዎችም አድርጎ እንደነበር የሚታወስ ነው። የዚህ ውዝግብ እንግዲህ እንዲቀጥል ያደረገውም አንደኛው ምክንያት ደግሞ ወኪሉ የተናገረው ሀሳብ ነው። ፓሪስ ሰን ዠርሜኖች ለዶናሩማ ጭራሽ ክብር አላሳዩትም ሲል ጭምር ነው ወኪሉ የተናገረው። የጣሊያናዊው ግብ ጠባቂ ጂያንሉዊጂ ዶናሩማ ወኪል የፓሪስ ሳን ዠርሜን ውሳኔ እንዳስደነገጠው ነው በሰጠው አስተያየት ላይ የተናገረው። ፓሪስ ሳን ዠርሜን ባደረገው ነገር በጣም ደንግጠናል ያለው ወኪሉ ዶናሩማ 4 ዓመት ቢቆይ ክብር የሚባል ነገር አላሳዩትም በማለትም ጭምር ነው የተናገረው። አክሎም እንግዲህ ዶናሩማ የደሞዝ ክፍያውን ለመቀነስ ዝግጁ ነበር፣ ነገር ግን ፓሪስ ሳን ዠርሜን በድጋሚ ሀሳቡን ቀይሯል ሲል የተናገረው። በቀጣይ ሌሎች አማራጮችን እንደሚመለከቱ የገለጸው ወኪሉ የፕሪሚየር ሊግ ውስጥም የሚጠይቁን የሚከፈሉ ክለቦችም ሊኖሩ ይችላሉ ሲልም ጭምር ይነገራል። ፓሪስ ሳን ዠርሜን ትልቅ ገንዘብ ይፈልጋል። እንግዲህ ስለ አክብሮት ይናገራሉ፣ ነገር ግን ሁሉም ስለ ገንዘብ ነው የሚወራው ሲልም ጭምር ነው ወኪሉ ሀሳቡን የሰጠውና ከጂያንሉዊጂ ዶናሩማ እና ከፓሪስ ሳን ዠርሜን ጋር የተያዘው ጉዳይ ደግሞ ይሄኛው ነው። ዛሬ ምሽት እንግዲህ ምሽት 4 ሰዓት ሲል ዛሬ ጨዋታቸውን ያደርጋሉ። ፓሪስ ሳን ዠርሜን ከቶትንሃም ጋር የሚያደርጉት ጨዋታ በትልቁ የሚጠበቅ ጨዋታ አድርጓል። በሁለቱም በኩል እንግዲህ አንዳንድ አስገራሚ ነገሮችን እየሰማን ነው የምንገኘው ከጨዋታው ቀደም ብሎ። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። በዚህ ሰዓት ቶተንሃም ከአርሰናል በላይ ያለ ይመስለኛል ብሏል ፋብሪዚዮ ሮማኖ። ይህንን የተናገረው ደግሞ ለኤቤሪቼ ኢዜ ዝውውር ጉዳይ እንደሆነም ነው እየተገለጸ የሚገኘው። ኤቤሬቺ ኢዜ ትላንትና እንግዲህ ይፋ መደረጉ ይታወሳል። ወደ እንግዲህ ቶትንሃም ሆትስፐርስ መቀላቀልም ይፈልጋል የሚሉ አይነት መረጃዎች ሲወጡ ነበር። በተለይ ደግሞ አርሰናል በዚህ ዝውውር ላይ እንደዘገየ ይሰማዋል ኤቤሬቺ ኢዜ እና በዚህ ምክንያትም ወደ ቶትንሃም ማምራትም እንደሚፈልግ ነው የተናገረው። በተለይ ለክሪስታል ፓላስ ሰዎች ወደ አውሮፓ ቻምፒየንስ ሊግ የተቀላቀለ ቡድን መቀላቀል እንደሚፈልግና ቶትንሃምም ችግር እንደሌለበት ጭምር ነው የተናገረው። ቶትንሃሞች ለኤብሪቼ ኢዜ ዝውውር በጣም ጠንክረው ለመሄድም ዝግጁ እንደሆኑና በዚህ ሰዓት ደግሞ ቶትንሃም ከአርሰናል የተሻለ ደረጃ ላይ እንዳሉ በዚህ ዝውውር ጉዳይ ላይ ፋብሪዚዮ ሮማኖ ሀሳቡን ሰጥቷል። እንደተገለጸው እንግዲህ አርሰናል በዚህ የዝውውር መስኮት ከኤብሪቼ ኢዜ ጋር ውይይቶችን ማድረጋቸው ይነገራል። በተለይ ግን በቶትንሃም በኩል የጄምስ ማዲሰን ጉዳት ከደረሰ በኋላ ቶትንሃሞች በተጫዋቹ ላይ ያላቸው የረጅም ጊዜ ፍላጎት እንደ አዲስ እንዳገረሸ ነው የሚታመነው። ኤዜ የሚሆነውን ሁኔታ እያየ ነው። እናም በዚህ ክረምት ደግሞ ከክሪስታል ፓላስ ለመውጣት ፍቃደኛ ነው። ወደ የትኛው ሰሜን ለንደን ክለብ እንደሚያመራ ግን እስካሁን ምንም የተወሰነ ነገር እንደሌለው ነው መረጃዎች የሚያሳዩት። ነገር ግን ሁለቱም ክለቦች ማለትም እንግዲህ አርሰናልም ቶተንሃም ሆትስፐርስም ይህንን ተጫዋች የማስፈረም ትልቅ እድሎች እንዳላቸው ነው ግን መረጃዎች እያሳዩ የሚገኙትና በቀጣይ የዚህ ተጫዋች የዝውውር ጉዳይ በጣም በትልቁ እንቅስቃሴዎች ይደረጋበታል ተብሎ ነው የሚታሰበው። ስፐርስ ኤብሪቼ ኢዜን ለማስፈረምና አርሰናልን በዝውውሩ ለማሸነፍም በትልቁ እቅዶች እንዳላቸው ጭምር ነው የሚነገረው። የኤዜ መጀመሪያ ምርጫ ግን አርሰናልም ሊሆን እንደሚችል የሚያሳዩ መረጃዎችን ሚጉኤል ዴላኒ ደግሞ አጋርቷል። ነገር ግን አርሰናሎች መጀመሪያ ለሌሎች እንግዲህ ተጫዋቾችን መልቀቅ ላይ ትኩረትን ስላደረጉ በዚህ ምክንያት እንደዘገዩበት ጭምር ነው የሚታመነውና በቀጣይ እንግዲህ ይህ ዝውውር ወደ ቶትናም ሆትስፐርስም ሊሆን የሚችልበት ትልቅ እድሎች እንዳሉት ጭምር ነው መረጃው እያሳየ የሚገኘውና ከኤቤሬቺ ኢዜ ጋር እንግዲህ የተያዘው ጉዳይ ደግሞ ይሄኛው እንደሆነ ነው መረጃዎቹ እየወጡ የሚገኙት። ሌላኛው ከአርሰናል ጋር የሚነሳው ጉዳይ ማርቲን ኦዴጋርድ ለኢታን ንዋኔሪ ኮንትራቱን ካራዘመ በኋላ መልእክቱን እንዳስተላለፈለት ነው የተገለጸው። በተለይ የክለቡ ካፕቴን ማርቲን ኦዴጋርድ እንግዲህ ለኢታን ንዋኔሪ ጥሩ የሚባል መልእክትን አሳልፎለታል። የሚቀጥሉትን ዓመታት አብረን በዚህ ቡድን ውስጥ የምናሳልፈው ታሪክን ስለምንጋራ ደስተኛ ሆኛለሁ። በእውነቱ ላንተ የተሻለው ቦታ ይገባሃል ሲልም ጭምር ነው የተናገረውና ይህንን መልእክት አስተላልፎለታል። በተለይ ማርቲን ኦዴጋርድ ለኢታን ንዋኔሪ ነው ኮንትራቱን ካራዘመ በኋላ ሀሳቡን እንዳጋራለት እየተገለጸ የሚገኘው። አርሰናሎች ጋብርኤል ማርቲኔሊን በዚህ ክረምት ለመሸጥ እንግዲህ ከገዢ ክለቦች ጋር ንግግር ሊያደርግ እንደሚችልም ጭምርና ላይሸጥ የሚችል አይነት ተጫዋች እንዳልሆነ ነው እየተገለጸ የሚገኘው። ጥሩ ግዢዎችን እንግዲህ የሚያቀርብ ወይም ደግሞ ጥሩ ገንዘቦችን የሚያቀርብ ክለብ ከተገኘ ይህ ተጫዋች የማይሸጥበት ምክንያት እንደሌለ ጭምር ነው ዘገባዎቹ እያሰፈሩ የሚገኙት። ማንቸስተር ዩናይትድን ደግሞ የተመለከቱ ጉዳዮችን እናምራ። እንግዲህ ከማንቸስተር ዩናይትድ ጋር በተያያዘ አሁን ላይ እንግዲህ በትልቁ የሚነሳው ጉዳይና በርካቶችን መስማት የሚፈልጉት የካርሎስ ባሌባን የዝውውር ጉዳይ እንደሆነ ይታወቃል። አሰልጣኝ ሩበን አሞሪም በቀጥታ ለጄሰን ዊልኮክስ እና ለክሪስቶፈር ቪቬል አሁን ላይ እንግዲህ ካርሎስ ባሌባ ዝውውሩ ይፋዊ ጥያቄዎች እንዲቀርቡለት ተናግሯል። ወይም ይፋዊ ጥያቄዎችን ማንቸስተር ዩናይትድ ለካርሎስ ባሌባ እንዲያቀርብ ፍላጎት እንዳለው ነው ሩበን አሞሪም የተናገረው። ሩበን እንግዲህ በቀጥታ ኳስን መቀበል የሚችል፣ በመሀል ክፍሉ ላይ ማሸነፍ የሚችል፣ ፈጣን የሆነ፣ athletic የሆነ እንዲሁ ደግሞ በጣም ጥሩ የሆነ አማካይም ማምጣት እንደሚፈልግ ነው የሚነገረው። ሩበን አሞሪም ለጄሰን ዊልኮክስ እና ለክሪስቶፈር ቪቬል በተቻለ ፍጥነትም ካርሎስ ባሌባን ወደ ቡድኑ እንዲቀላቀሉለትም ጥያቄ እንዳቀረበ ጭምር ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች ግን በዚህ ዝውውር ጉዳይ ላይ የቤንጃሚን ሼስኮን መንገድ መከተልን እንደሚመርጡ የሚያሳዩ መረጃዎች እየወጡ ይገኛሉ። ይኸውም ደግሞ እንግዲህ ከቤንጃሚን ሼስኮ ጋር በተያያዘ የምታስታውሱት ነው። መጀመሪያ ተጫዋቹን በማሳመን ላይ ትኩረቶችን ካደረጉ በኋላ ከዛ በኋላ ነው ይፋዊ ጥያቄዎችን ያቀረቡትና አሁንም ይህንን መንገድ ሊከተሉ እንደሚችሉ ይነገራል። ማንቸስተር ዩናይትድ ተጫዋቹን ለማሳመን ጥረቶችን እያደረገ ይገኛል። በእርግጥ ተጫዋቹ ወደ ማንቸስተር ዩናይትድ መምጣት እንደሚፈልግም የሚያሳዩ ፍንጮችን እየተመለከትን ነው። ከዛ በተጨማሪ ግን ተጫዋቹም እንዲሁ፣ ይቅርታ፣ ክለቡም እንዲሁ ተጫዋቹን ለመልቀቅ ፍቃደኛ መሆኑን መመልከት እንደሚፈልጉ ጭምር ነው እየተናገረም የሚገኘውና እነዚህ ጉዳዮችን ከመረመረ በኋላ ነው ዩናይትድ ጥያቄ ማቅረብ እንደሚፈልግ የተገለጸው። አሰልጣኝ ሩበን አሞሪም ግን ካርሎስ ባሌባን በተመለከተ ዩናይትዶች በንቃት እንዲሰሩ ጭምር ነው ፍላጎት እንዳላቸው የተገለጸው። የማንቸስተር ኢቭኒንግ ኒውስ ጋዜጠኛ የሆነው ሰው ያወጣቸውን መረጃዎች እንመልከት። በአሁኑ ጊዜም በመልበሻ ክፍል ውስጥ እጅጉን መነጋገሪያዊ የሆነ ተጫዋች ዲየጎ ሊዮን ነው ይለናል ይኸው ዘገባ። በኋላ ላይ በስፋት እናነሳዋለን። ከዚህ ተጫዋች ጋር በተያያዘ ሰፋ ያሉ መረጃዎች እየወጡ ይገኛሉ። ተጫዋቹ ምንም እንኳን እንግሊዝኛ ቋንቋን መናገር እንኳን ባይችል በማንቸስተር ዩናይትድ ተጫዋቾች ዘንድ ግን ተወዳጅነትን ያገኘ ተጫዋች እንደሆነ የሚያሳይ መረጃን አውጥቷልና በኋላ ላይ ስለዚህ ተጫዋች በስፋት እንነግራችኋለን። ራስመስ ሆይለንድም ከማንቸስተር ዩናይትድ ጋር የመለየት እድሉ በጣም እጅጉን እየሰፋ እንደመጣ ይኸው የመረጃ ምንጭ ደግሞ ሰፊ ዘገባዎችን አውጥቷል። በተቃራኒው ማንቸስተር ዩናይትዶች ታዳጊውን የፊት መስመር ተጫዋች የሆነው ቺዶ ኦቢ ማርቲንን በውሰቱ ላይ መልቀቅ ምንም አይነት ሀሳብ እንደሌላቸው ነው የተነገረው። ሌላኛው የማንቸስተር ዩናይትዱ ክለብ እንግዲህ በዚህ ሰዓት ጂያንሉጂ ዶናሩማን ለማስፈረም ከፍተኛ ሊባል የሚችል ጥረት እያደረገ አይገኝም። ለዚህም እንደ ምክንያትነት የተጠቀሰው ደግሞ ክለብ በዚህ የክረምት የተጫዋቾች የዝውውር መስኮት ግብ ጠባቂ ማስፈረም እንደ ቀዳሚ እቅድ እንደማይመለከተው በመነገሩ ነው። ማንቸስተር ዩናይትዶች አሁን ላይ በትልቁ እንቅስቃሴዎችን እያደረጉ የሚገኙት የካርሎስ ባሌባን ዝውውር ማጠናቀቅ ላይ እንደሆነ ነው እየታመነ የሚገኘው። የአማካይ ስፍራ ተጫዋች የሆነው ቶቢ ኮሊየር በውሰት ውል ሃል ሲቲን ለመቀላቀል የሚያስችል የመጀመሪያ ዙር ውይይቶችንም አድርጓል የሚል መረጃ ነው። እንግዲህ አጠር አጠር ያሉ የዝውውር ጉዳዮችን ከማንቸስተር ዩናይትድ ጋር በተያያዘ ይሄ ሰው እያወጣ የሚገኘውና እነዚህን ጉዳዮች ነው አጠር አድርጎ በማንቸስተር ዩናይትድ ቤት ለማውጣት ሙከራውን ያደረገው። የቀድሞው የኤሲ ሚላን አሰልጣኝ የሆነው አሪጎ ሳኪ ራስመስ ሆይላንድ በኤሲ ሚላን መፈለጉ ትልቅ ነገር መሆኑን የገለጸው። ራስመስ ሆይላንድ ኤሲ ሚላንን መቀላቀል ካልፈለገ ክለቡ ለማሊያው ፍቅር ያለውን ተጫዋች መመልከት ነው ያለበት እንጂ እንደዚህ አይነት ፍቅር የሌላቸውን ተጫዋቾች ማምጣት የለበትም ብለዋል አሪጎ ሳኪ ሲናገሩ። ሆይላንድ ቫን ባስተን ወይም ደግሞ ከአውሮፓ ምርጥ አጥቂዎች አንዱ አይደለም፣ ጥሩ ተጫዋች ብቻ ነው ሲሉ ነው አሪጎ ሳኪ የሚናገሩት። ይህ ተጫዋች እንግዲህ ለኤሲ ሚላን ፍቅርና ክብር ከሌለው ባይመጣ ጥሩ ነው ሲሉ ጭምር ነው የተናገሩት። እኔ ማንቸስተር ዩናይትድ ውስጥ ብሆንና ኤሲ ሚላን ቢደውልልኝ ያለማመንታት ሻንጤን ሸክፌ እሄድ ነበር ሲሉ ነው አሪጎ ሳኪ የሚናገሩት። ነገር ግን ተጫዋቹ እንደዚህ አይነት ክብሮችን እንዳላሳየ ጭምር ነው የተናገሩት። ራስመስ ሆይላንድ ከኤሲ ሚላን የቀረቡለትን የዝውውር ጥያቄዎች ግን ውድቅ ማድረጉ ይታወሳል። ተጫዋቹ አንድና አንድ ውሳኔ ብቻ ነው እያደረገ የሚገኘው። ይህ ተጫዋች በማንቸስተር ዩናይትድ መቆየትን ብቻ እንደሚፈልግና በማንቸስተር ዩናይትድ ቤት ውስጥም መፎካከር እንደሚፈልግ ጭምር ብቻ ነው እየተገለጸ የሚገኘው። ሌሎች ፍላጎቶች እንደሌሉት ነው እየተነገረ የሚገኘው። በዩናይትድ ቤት ቤንጃሚን ሼስኮ እንኳን ቢመጣ ምንም ችግር የለበትም። እንግዲህ አሁን ላይ ከሱ ጋርም ለመፎካከር ዝግጁ እንደሆነ ጭምር የሚያሳዩ ነገሮችን ነው እየተናገረ የሚገኘው። ቅድም በትንሹ ለማንሳት ሞክሬላችኋለሁ። መልበሻ ክፍል ውስጥ በጣም ተወዳጁ ተጫዋች እንደሆነ እየተነገረ ነው። በያዝነው የክረምት የተጫዋቾች የዝውውር መስኮት ማንቸስተር ዩናይትድን የተቀላቀለው ዲየጎ ሊዮን መልበሻ ክፍል ውስጥ ተወዳጁ ልጅ እንደሆነ የሚያሳዩ መረጃዎች እየወጡ ይገኛሉ። ተጫዋቹ እንግሊዘኛ ቋንቋ እንኳን መናገር አይችልም፣ ወይም ደግሞ እንግሊዘኛ ቋንቋ መናገር ላይ የተወሰኑ ከባድ እንደሆኑበት ነገሮች ይነገራሉ። ነገር ግን ስፓኒሽን በመናገር ግን ሙሉ ቡድኑ ጋር በመላመድ በጣም ተወዳጅ እንዲሆንም አስችሎታል ተብሏል። የቡድኑ ሙሉ ተጫዋቾች እሱን በቀልዱ የሚያውቁት ሲሆን ብዙዎቹም ልጁን ከመንከባከብም አልፈው ልክ እንደ ታናሽ ወንድማቸውም አድርገው ጭምር ይመለከቱታልና በጣም ተወዳጁ ተጫዋች እንደሆነ ጭምር ነው እየተገለጸም የሚገኘው በማንቸስተር ዩናይትድ ቤትና ይህ ተጫዋች እንግዲህ በአብዛኞቹ ሰዎች ወይም በአብዛኞቹ የማንቸስተር ዩናይትድ ተጫዋቾችና የቡድኑ staff አባላትም ጭምር ተወዳጅ እንደሆነ ጭምር ነው መረጃው የሚያሳየው። ማንቸስተር ዩናይትድ በኦልድትራፎርድ ስቴዲየም አካባቢ ለእሁዱ ጨዋታ የመዝናኛ ቦታ ለመክፈትም እቅዶች እንዳሉት ነው የተነገረው። ዓላማው ደጋፊዎች ቀድሞ በመገኘት ልዩ ድባብ እንዲፈጥሩ ለማስቻልም እንደሆነ ነው የተነገረው። በተጨማሪም ይህ እርምጃ እንደ ገቢ ምንጭም የሚታይ ይሆናል። ስኬታማም ነገርም ከሆነ ወደፊትም ሊደገም እንደሚችል ጭምር ነው የተነገረው። ከዚሁ ጋር በተያያዘ ግን አንድ መረጃን ደግሞ እናጋራችሁ። ማንቸስተር ዩናይትዶች በዚህኛው ጨዋታ ላይ እንግዲህ ተቃውሞችን ያሰማሉ ደጋፊዎቹ ተብለው ሲጠበቅ እንደነበር ይታወሳል። ነገር ግን ይህ ተቃውሞ መሰረዙ ነው የተገለጸው። የማንቸስተር ዩናይትድ ደጋፊዎች ከእሁዱ የአርሰናል ጨዋታ በፊት እንግዲህ ለማሰማት ያሰቡትን ተቃውሞ መሰረዛቸውን የተነገረው። ደጋፊዎቹ በተቃውሞው የክለቡ አነስተኛ ድርሻ ባለቤት ሰር ጂም ራትክሊፍን ለማካተት ማቀዳቸው ተቃውሞ አስነስቶባቸው ነበር። ከቡድኑ ጋር እንግዲህ አንዳንድ ደጋፊዎች እንግሊዛዊው ሰር ጂም ራትክሊፍ የሰሩትን ስራ ለመመዘን ጊዜው ገና ነው የሚል አቋም እንዳላቸው ነው የሚነገረው። ይህንን ተከትሎ ቡድኑ የደረሰበትን ተቃውሞ በማሰማት ተቃውሞን በአሁኑ ለመሰረዝም ውሳኔውን አስተላልፏል ተብሏልና እንግዲህ ያሰቡት ተቃውሞ አሁን ላይ መሰረዙን የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ቅድም ለማንሳት ሙከራዎችን አድርጌ ነበር። ጂያንሉጂ ዶናሩማ በማንቸስተር ዩናይትድ ሰዎች የሚታመንበትና አሁን ሊፈርም የማይችል ግብ ጠባቂ ተደርጎ እየተወሰደ ነው። ምክንያቱም አሰልጣኝ ሩበን አሞሪምና የቡድኑ አባላት ቅድሚያ የሚሰጡት ግብ ጠባቂ ማስፈረም አይደለም። ቅድሚያ የሚሰጡት የአማካይ ስፍራ ተጫዋች ማምጣት፣ ካርሎስ ባሌባን ማስፈረም እንደሆነ ይነገራል እና ሩበን አሞሪም በአንድሬ ኦናና መቀጠልም ችግር የለበትም ወይም ተጫዋቹ ላይ እምነት እንዳለውም ይነገራል። ስለዚህ የጂያንሉጂ ዶናሩማ ዝውውር ወደ ማንቸስተር ዩናይትድ ላይፈጸም የሚችልበት እድል ይኖራል ተብሎ እንደሚታሰብ ነው መረጃዎቹ እያሳዩ የሚገኙት። ብራዚላዊው ተጫዋች ከሩበን አሞሪም እቅድ ውጪ እንደሆነና በማንቸስተር ዩናይትድ አመራሮች ዘንድም ገበያው ላይ እንደወጣ መረጃዎች ያመለክታሉ። ይህ ተጫዋች ካርሎስ ካሴሚሮ ነው። የማንቸስተር ዩናይትድ ሰዎች እንደ ካርሎስ ካሴሚሮ ያሉ የተጫዋቾችን ሽያጭ ተጠቅመው ለካርሎስ ባሌባ መንገዱን ክፍት ማድረግም ይፈልጋሉ ተብሏል። ከሳዑዲው ክለብ አልናስር ተጫዋቹ ላይ አሁንም ቢሆን ፍላጎቶች ያላቸው ሲሆን ተጫዋቹ ለነሱ ፈቃደኝነት የሚያሳይ ከሆነ በፍጥነት የዝውውር ጥያቄ አልናስሮች ያቀርባሉ ተብሎ ይታሰባልና ይህንን ዝውውር ደግሞ ካጠናቀቀ ማንቸስተር ዩናይትዶች ከካርሎስ ካሴሚሮ በሚያገኙት ገንዘብ በቀጣይ ደግሞ ሌሎች ተጫዋቾችን ለማስፈረም ጥረቶችን ያደርጋሉ ተብሎ ነው የሚጠበቀው። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ዘ አትሌቲክ ላይ አንድ መረጃን ተመልክተናል። የጋርናቾ ዝውውር ከዣቪ ሲሞንስ ዝውውር በላይ እንደሚጠናቀቅ አሁን ላይ ቸልሲዎች እርግጠኞች ናቸው። ማንቸስተር ዩናይትዶች ከጋርናቾ የሚመጣውን ገንዘብ ይፈልጋሉ። እንዲሁ ደግሞ ጋርናቾ መልቀቅ እንደሚፈልግ ይታወቃልና የዣቪ ሲሞንስ ዝውውር አሁን ላይ ውስብስብ እንደሆነ ነው የሚታመነው። ነገር ግን የጋርናቾ ዝውውር ግን ቀላል ሊሆን እንደሚችል ነው በርካቶች እያመኑ የሚገኙትና ማንቸስተር ዩናይትዶች ይህንን ተጫዋች መልቀቅ ስለሚፈልጉ ለቸልሲ ዝውውር ከባድ ይሆናል ተብሎ አይጠበቅም። ነገር ግን የዣቪ ሲሞንስ ጉዳዮች ግን ምናልባት አንዳንድ ከበድ ያሉ ነገሮች ሊኖሩት እንደሚችሉ ነው እየተገለጸ የሚገኘው። ሌላኛው ዘ አትሌቲክ ያጋራው መረጃ ደግሞ ቸልሲ ላቪ ኮልዊልን ለመተካት ሌላ ተከላካይ አያስፈርምም፣ ባላቸው የተከላካይ ጥልቀትም ደስተኞች እንደሆኑ ጭምር ነው እየተገለጸ የሚገኘውና ወደ ሌሎች ተከላካዮች አሁን ላይ ላያመሩ የሚችሉበት እድል እንዳለ ነው እየተገለጸ የሚገኘው። ባየር ሙኒክ ክሪስቶፈር ንኩንኩን ለማምጣት በሮች እየተከፈቱለት እንደሚገኝ እየተገለጸ ነው። ባየር ሙኒክ አሁን ላይ የክንፍ መስመሩ ተጫዋቹ ኪንግስሌ ኮማንን ተተኪ ለማግኘትም እየጣሩ ይገኛሉ። ሰሞኑን ኪንግስሌ ኮማን ወደ ሳዑዲ አረቢያው ክለብ አልናስር መቀላቀሉ የሚታወቅ ጉዳይ ነውና ይህንን ተጫዋች ለመተካት ሙከራዎችን ያደርጋሉ። ለዚህ ደግሞ የቸልሲው ክሪስቶፈር ኢንኩንኩን ለማምጣትም ፍላጎት እንዳላቸው ነው የሚገለጸው። ከ6 ወራት በፊት የባየር ሙኒክ sporting director ማክስ ኤበርል እንግዲህ ከክሪስቶፈር ንኩንኩ ጋር ተስማምተው እንደነበር ይታወሳል። ነገር ግን ቸልሲ 70 ሚሊዮን ዩሮ ስለጠየቀ ዝውውሩ ሊሳካ አልቻለም ነበር ያኔ በነበረው የዝውውር ጥያቄ ላይ። አሁን ግን የለንደኑ ክለብ ዋጋውን ወደ 40 እና 50 ሚሊዮን ዩሮ ዝቅ በማድረጉ ነገሮች ተቀይረዋል። እናም ባየር ሙኒክም ተጫዋቹን ለማዛወርም ትልቅ እድልን እንዳገኘ ጭምር ነው ለኪፕ የተባለው የመረጃ ምንጭ ደግሞ እያጋራም የሚገኘው። ኒውካስል ዩናይትድ የኒኮላ ጃክሰንም ተወካዮችን በተደጋጋሚም አነጋግሯል። ኒኮላ ጃክሰን ወደ ኒውካስል ዩናይትድ የመዛወር ፍላጎት እንዳለው እየተገለጸ ይገኛል። ኒውካስሎች የአጥቂ መስመር ተጫዋች ለማስፈረም በትልቁ አሁንም እንቅስቃሴዎችን እያደረጉ እንዳለ ይታወቃል። በተለይ ከአጥቂያቸው አሌክዛንደር ኢሳክ ጋር መስማማት ካልቻሉ በኋላ አሁን ላይ ደግሞ ኒውካስል ዩናይትዶች የቼልሲውን ኒኮላ ጃክሰንን ለማስፈረም ጥረቶችን ሊያደርጉ እንደሚችሉ ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ማንቸስተር ሲቲን ደግሞ የተመለከቱ ጉዳዮችን እናንሳ። ማንቸስተር ሲቲ ጣሊያናዊውን ግብ ጠባቂ ጂያንሉጂ ዶናሩማን ለማስፈረም ፓሪስ ሰን ዠርሜንን ቀርበው ማነጋገራቸው ነው የተገለጸው። ከግብ ጠባቂው ጋር በዚህ ክረምት እንደሚለያይ የሚጠበቀው ፓሪስ ሳን ዠርሜን 50 ሚሊዮን ዩሮ ከዚህ ተጫዋች ዝውውር እንደሚፈልግ ነው እየተነገረ ያለው። ማንቸስተር ሲቲ ግብ ጠባቂውን የሚያስፈርሙት ኤደርሰን ክለቡን የሚለቅ ከሆነ ብቻ መሆኑ ነው አርኤምሲ ስፖርት መረጃውን ያጋራው። ይህ በእንዲህ እንዳለ የቱርኩ ክለብ ጋላታሳራይ ኤደርሰንን ለማስፈረምም ማንቸስተር ሲቲን ማነጋገራቸው እየተገለጸ ይገኛል። ጋላታሳራይ ክለቡንና ተጫዋቹን በማነጋገር ላይ መሆናቸው ዘገባዎቹ እያሳዩ ይገኛሉ የተባለው። ምናልባት ማንቸስተር ሲቲዎች ኤደርሰንን የሚለቁት ከሆነ አሁን ላይ ዶናሩማን ለማስፈረም ደግሞ እንቅስቃሴን ያደርጋሉ። በተለይ በዚህ የክረምት ተጫዋቾች የዝውውር መስኮት ሌላ ግብ ጠባቂ ማስፈረማቸው ይታወሳል። እንግዲህ የበርንሌውን ጄምስ ትራፎርድን አስፈርሞት እንደነበር ይታወሳል እና አሁንም ምናልባት ዶናሩማ ላይ ሊንቀሳቀሱ ይችላሉ። እንዳልኳችሁ ግን ዶናሩማ ላይ ለመንቀሳቀስ ግን መጀመሪያ ያላቸውን ግብ ጠባቂ መሸጥ ይጠበቅባቸዋል ተብሎ ነው እየታሰበም የሚገኘውና የዚህን ተጫዋች ዝውውር የሚያደርጉት እንግዲህ ግብ ጠባቂያቸው ኤደርሰን ሞራይስን ውሳኔ ከወሰኑ በኋላ እንደሆነ ነው የተነገረው። ሉዊስ ኤንሪኬ ይናገራል። ዶናሩማ የራሴ ውሳኔ ስለሆነ ከቡድኑ ውጭ አድርጌዋለሁ፣ 100% ተጠያቂ የምሆነው እኔ ነኝ ሲሉ ጭምር ነው የተናገሩት። ሉዊስ ኤንሪኬ የተለየ ግብ ጠባቂ ነው አሁን ላይ በቡድን ውስጥ የምፈልገው። ስለዚህ ጂያንሉጂ ዶናሩማ ምንም እንኳን በዓለም ላይ ካሉ ምርጥ ግብ ጠባቂዎች አንደኛ ቢሆንም ውሳኔው ግን የኔ ነውና አሁን ሌላ ግብ ጠባቂን በቡድን ውስጥ መመልከት እፈልጋለሁ ሲሉ ጭምር ነው የተናገሩት። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናንሳ። ለሁሉም ዋንጫዎች መፎካከር አለብን ብሏል ሞሐመድ ሳላህ ነው ይህንን ሀሳብ የሰጠው። የሊቨርፑሉ የፊት መስመር ተጫዋች የሆነው ሞሐመድ ሳላህ ቡድናቸው ቀጣይ እያንዳንዱን ዋንጫ ለማሸነፍ እንደሚፎካከር ጭምር ነው የተናገረው። በቀጣዩ የውድድር ዘመን የፕሪምየር ሊጉንና የቻምፒየንስ ሊግ ዋንጫዎችን ማሸነፍ አለብን ሲል ሞሐመድ ሳላህ ይናገራል። አክለውም ሊቨርፑል ግዴታ ለሁሉም ዋንጫዎች መፎካከር ያለበት ቡድን ነው። አሁን ያለው በእያንዳንዱ የውድድር ዘመን ለሁሉም ነገር ለመፋለም ዝግጁ የሆነ ቡድን ነው ሲልም ጭምር ነው የተናገረው። እንግዲህ ሊቨርፑሎች አሁን ላይ ትልልቅ ዝውውሮችን እያደረጉ እንደሆነ ይታወቃል። ቡድናቸውን ለማጠናከር ሙከራዎችን እያደረጉ ነው። ቀጣይ ደግሞ አሌክዛንደር ኢሳክ ዝውውሩ በሊቨርፑል ቤት የሚጠበቀው ሌላኛው ዝውውር እንደሆነ ይጠበቃል። በሊጉ የመክፈቻ ጨዋታ ዲየጎ ዦታ ይታሰባል ተብሏል። በሁሉም የእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት ጨዋታዎች ዲየጎ ዦታ እንደሚታሰብ ነው አወዳዳሪው አካል ይፋ ያደረገው። ይህንን ተከትሎ ሁሉም የመጀመሪያ ሳምንት መርሃ ግብሮች ከመጀመራቸው አስቀድሞ የአንድ ደቂቃ የህሊና ጸሎት እንደሚደረግም ነው የተነገረው። በተጨማሪም ሁሉም ተጫዋቾች ክንዳቸው ላይም ጥቁር ጨርቅ አስረው እንደሚገቡ ጭምር ነው ይፋ የተደረገው። ፖርቱጋላዊው የሊቨርፑል ተጫዋች ዲየጎ ዦታ በቅርቡ እንግዲህ ባጋጠመው አደጋ ከወንድሙ ጋር ህይወቱ እንዳለፈ የሚታወስ ነው። ሊቨርፑሎች ማርክ ጉሂን ለማስፈረምም እየሰሩ እንዳለ የሚያሳዩ መረጃዎች እየወጡ ነው። የመርሲሳይዱ ክለብ ሊቨርፑል ማርክ ጉሂ ከክሪስታል ፓላስ ለማስፈረምም ከተጫዋቹ ጋር በግል ከስምምነት መድረሳቸው ነው የተገለጸው። ሊቨርፑል አሁን ላይ በዝውውር መስኮቱ ወይም በዝውውር ሂሳቡ ዙሪያ ከክሪስታል ፓላስ ጋር ለመስማማትም በድርድር ላይ መሆናቸውን የሚገለጸው ሊቨርፑል ከክሪስታል ፓላስ ጋር መልካም የሚባል ግንኙነት እንዳላቸው ነው የሚገለጸውና ፓላስ በውሉ መጠናቀቂያ ዓመት ላይ የሚገኘውን ማርክ ጉሂን በቀጣይ ክረምት ክለቡን በነፃ እንዲለቅ አይፈልጉም። ስለዚህ ደግሞ ይህንን ተጫዋች ለማስፈረም ሊቨርፑሎች በትልቁ ይንቀሳቀሳሉ ተብሎ ነው የሚታሰበውና ሊቨርፑሎች ይህንን ተጫዋች የማግኘት እድል አላቸው። ምክንያቱም አንደኛ የተከላካይ ስፍራ ተጫዋች ለማስፈረም ቆርጠው እንደተነሱ ነው የሚነገረው። ክሪስታል ፓላሶች ደግሞ ተጫዋቹን በሚቀጥለው ክረምት በነፃ ከመልቀቅ ይልቅ በዚህ የዝውውር መስኮት ተጫዋቹን ለቀው ገንዘብ ማግኘትን ተመራጭ ያደርጋሉ ተብሎ ይታሰባል። ምናልባት ግን ሊቨርፑሎች የዚህ ተጫዋች ዝውውር ጉዳይ የማይሳካላቸው ከሆነ የፓርማው ተከላካይ ስፍራ ተጫዋች የሆነው ሊዮንንም ሊያስፈርሙ ፍላጎት አላቸው። ሊቨርፑልም ለመቀላቀል መስማማቱ እየተነገረ ነው። ሊቨርፑል በቀጣይ ለተጫዋቹ ዝውውር 40 ሚሊዮን ዩሮ ለሚፈልገው ፓርማ ጋር ከስምምነት ለመድረስም ሙከራዎችን ያደርጋሉ ተብሎ እንደሚጠበቅ ነው የዝውውር ዜና expert የሆነው ፋብሪዚዮ ሮማኖ መረጃውን እያጋራም የሚገኘውና ሁለቱም ተጫዋቾችን ለማስፈረም የላቀ ንግግሮችን ያደርጋሉ። እንግዲህ ሊቨርፑሎች ማርክ ጉሂንም ጂኦቫኒ ሊዮንም ከሊቨርፑል እሽታቸውን ሰጥተዋል። ለሁለቱም ተጫዋቾች በክለቦቹ መካከል ድርድሮች ናቸው አሁን እየተካሄዱ የሚገኙት። ጂኦቫኒ ሊዮን በሊቨርፑል በጣም ደስተኛ ነው። የግል ጉዳዮችና የሊቨርፑል ፕሮጀክትም ችግር አይሆኑበትም። ስለዚህ ጂኦቫኒ ሊዮን እንዳመነ ጭምር ነው እየተገለጸ የሚገኘው። ሌላኛው ከኒውካስል ዩናይትድ እና ከአሌክሳንደር ኢሳክ ጋር የተያዙ ጉዳዮች አሉ። ኒውካስል ከሳዑዲ አረቢያ ኢንቨስትመንት አጋር ከሆነው ፐብሊክ ኢንቨስትመንት አጋር ጋር ግንኙነት እንዳላቸውና 150 ሚሊዮን ፓውንዱንም እንደሚፈልጉት ነው የሚነገረው። በኒውካስል ዩናይትድ ቤት ግን 150 ሚሊዮን ፓውንዱ እንደማያገኙ አንዳንድ ሰዎች ይገምታሉ። ለዛም ነው የሊቨርፑል የመጀመሪያ ጥያቄ ወደ 120 ሚሊዮን ፓውንድ አካባቢ ሲያቀርቡም ኒውካስሎች 150ውን እንደማያገኙ የተሰማቸው። ሊቨርፑል በአሌክዛንደር ኢሳክና ኒውካስል ዩናይትድ መካከል እየተፈጠረ ባለው ነገር ጸጥ ብለው ነገሩን እየተመለከቱት ነው። በአሌክዛንደር ኢሳክና በኒውካስል መካከል ምንም ነገር እንደሚፈጠር ለማየትም የወሰኑና በሩ ከተከፈተላቸው ወይም ማበረታቻ ከተሰጣቸው ብቻ ድጋሚ ጥያቄ ይዘው እንደሚመጡ እርግጠኛ መሆን ይቻላል። አሌክዛንደር ኢሳክ በኒውካስል ላይ እያሳየ ያለው ባህሪ የሊቨርፑልን አቋም መቼም አልቀየረውም። እንደውም እሱ እነሱን ከልክ በላይ ከመፈለጉ የተነሳና እነሱን በማንኛውም መንገድ ለመቀላቀል እየጣረ እንደሆነ እና ደግሞ ቆራጥ አድርገውም እየተመለከቱት እንደሆነ ነው ዳቪድ ኦርንስታይን እየተናገረ የሚገኘው። ትናንትና እንግዲህ አንድ ውሳኔን መወሰኑ ይታወሳል። ከዚህ በኋላ ለኒውካስል ዩናይትድ መጫወት አልፈልግም ሲል ሀሳቡን ሰጥቷል። እንደውም አንዳንድ መረጃዎች እንደሚያሳዩት ከሆነ በኒውካስል እንግዲህ ያለውን ቤቱን ጭምር እንግዲህ ወደ ለኪራይ እንደቀረበ የሚያሳዩ መረጃዎች እየወጡ ይገኛሉና ከቤቱ እየለቀቀ እንደሆነ እየተገለጸ ይገኛል። ምናልባት የዝውውር መስኮቱ ይህንን ቡድን ሳይቀላቀል ወይም ሊቨርፑልን ሳይቀላቀል ወይም ከኒውካስል ዩናይትድ ጋር እንግዲህ ሳይለያይ ቢጠናቀቅ እንኳን ለዚህ ቡድን የመጫወት ፍላጎት እንደሌለው የሚያሳዩ ነገሮችን እያሳየ ይገኛል እና ተጫዋቹ እያሳየ የሚገኘውን ቆራጥነት፣ ወደ ሊቨርፑል ለመቀላቀል እያሳየ የሚገኘውን ግፊት ደግሞ ሊቨርፑሎች እንደሚያደንቁት ጭምር ነው እየተገለጸ የሚገኘው። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ሻቪ አሎንዞ በቡድኑ በሚያጠቃበት ጊዜ ዳቪድ አላባ ምን አይነት አቋም ወይም ደግሞ ጥቅም እንደሚሰጥ እየተረዳም ይገኛልና ከሌጋኔሽ ጋር በነበረው ጨዋታ ላይም የተለያዩ እንግዲህ የጨዋታው ላይ አዳዲስ system ኦችን ለዚህ ተጫዋች እየፈጠረለትና እየተጠቀመው እንደነበር የሚያሳዩ ነገሮች ነበሩትና ምናልባት በሻቪ አሎንዞ እቅድ ውስጥም ዳቪድ አላባ ቦታዎች ሊኖሩት እንደሚችሉ ጭምር ነው እየተገለጸ የሚገኘው። በተለይ ተጫዋች በዚህ የክረምት የተጫዋቾች የዝውውር መስኮት ከሪያል ማድሪድ እንዲለቅ ግፊት ቢደረግበትም ተጫዋቹ ግን ከሚያገኘው ከፍተኛ ገቢ ጋርም በተያያዘ እንግዲህ በሪያል ማድሪድ ቤት ሁለተኛው ከፍተኛ ተከፋይ እንደሆነ ይታወቃል ከኪሊያን ምባፔ በመቀጠልና በዚህ ምክንያትም በዚህ ቡድኑ መቆየት እንደሚፈልግ ጭምር ነው መረጃዎች እያሳዩ የሚገኙትና ውሉ እስኪጠናቀቅ ድረስም በሪያል ማድሪድ መቆየትን ምርጫውን አድርጓል። በዚህም ማድሪዶች በጣም ብስጩ እንደነበሩ ይነገራል። ሻቪ አሎንዞ ግን ይህንን ተጫዋች በተለየ መልኩ ለመጠቀም ሙከራዎችን እያደረገ እንዳለ ነው እየተገለጸም የሚገኘው እየተባለ ይገኛል። እንግዲህ ትናንትና በነበረው ምሽት ላይ በነበረው ፕሮግራማችን ሌላኛው ደግሞ ከሪያል ማድሪድ ጋር የሚነሳው ስም የአርዳ ጉሌር ስም ነው። ይህ ተጫዋች ዘንድሮ በጣም ጥሩ ጊዜያቶችን ሊያሳልፍ እንደሚችል ግምቶች እየወጡ ይገኛሉ። ትናንትና በነበረው የወዳጅነት ጨዋታ አብዛኞቹን ደቂቃዎች 83 ያክል ደቂቃዎችን በቋሚነት መሰለፍ የቻለበት እድሎች ነበሩትና ይህ ተጫዋች በሚቀጥለው የውድድር ዓመት ለሪያል ማድሪድ በጣም ወሳኝ ተጫዋች ከሚሆኑት መካከል አንደኛው ይሆናል ተብሎ ይታሰባል። እንደውም በቱርክ የሚገኙ አንዳንድ ዘገባዎች እንደሚያሳዩት ከሆነ አርዳ ጉሌር የሪያል ማድሪድ ወሳኙ ተጫዋች ከሚሆኑት መካከል በቀጣይ ዓመት ይጠቀሳል ሲልም ጭምር ነው እየተናገረ የሚገኘው። ሮድሪጎ ጎስ በዘንድሮ አዲሱ የውድድር ዓመት በአሰልጣኝ ሻቪ አሎንሶ እና በሪያል ማድሪድ ቤት ቋሚ ሆኖ የመሰለፍ ሚና ይኖረዋል ተብሎ አይጠበቅም። በአሁኑ ሰዓት ታላላቅ የእንግሊዝ ክለቦች ይህንን ተጫዋች ለማስፈረም ጥረቶችን እያደረጉ ነው። ተጫዋቹ ከሪያል ማድሪድ የመልቀቅ ፍላጎቱን እስካሁን ድረስ አላሳየም። በክለቡ የመቆየት ምርጫ እንዳለው ነው እየተነገረ የሚገኘው። ነገር ግን በሪያል ማድሪድ ቤት ደግሞ ቋሚ ሆኖ የመጫወት እድሉ በጣም ጠባብ እንደሆነ ነው እየተገለጸ የሚገኘው። ሪያል ማድሪድ በአሁኑ ሰዓት በዝውውር ገበያው ላይ ተጫዋቾችን ለማስፈረም እየተመለከተ አይደለም። አሁን ላይ በክለቡ ውስጥ ያለው ሀሳብ ከክለቡ የሚወጣ ተጫዋች ከሌለ ቡድን ውስጥ ከአዳዲስ ፈራሚዎች ቦታ እንደማይኖር ነው። እስካሁን ባለው ደግሞ ከክለቡ ለመልቀቅ ጥያቄ ያቀረበ አንድም ተጫዋች እንደሌለ ማሪዮ ኮርቴግና መረጃውን እያጋራ ይገኛል። ጎንዛሎ ጋርሲያ በሪያል ማድሪድ ዋናው ቡድን ውስጥም አዲስ የረጅም ጊዜ ኮንትራት እንዲፈራረም ሻቪ አሎንዞ ትልቁን ሚና እንደተጫወተለት ይነገራል። የተጫዋች እንግዲህ በዓለም ክለቦች ዋንጫ ባሳየው ድንቅ አቋም መሰረትም ከዚህ በኋላም እንግዲህ በዚህ በሪያል ማድሪድ ቤት የተሻሉ ጊዜያቶችን ሊያሳልፍ እንደሚችል ጭምር የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙትና የተጫዋች ትልቅ እድል እንዳለው ነው እየተገለጸ የሚገኘው። ኒውካስል ዩናይትድ ተጫዋች አስፈርመዋል። ኒውካስል ዩናይትድ የኤሲ ሚላኑን የተከላካይ ስፍራ ተጫዋች ማሊክ ቲያውን በረጅም ጊዜ ውል ማስፈረማቸው በይፋ ታውቋል። እንግዲህ ኒውካስል ዩናይትዶች የመሀል ተከላካዩን ማሊክ ቲያውን በአጠቃላይ 40 ሚሊዮን ዩሮ በማውጣት ነው ያስፈረሙት። ተጫዋቹ ባለፉት 3 ዓመታት ለኤሲ ሚላን 85 ጨዋታዎችን ሲያደርግ ባለፈው የውድድር ዓመት በ31 ጨዋታዎች ደግሞ ለሚላን ተሰልፎ መጫወት ችሏል። ኒውካስል ዩናይትድ ማርክ ጉሂን እንግዲህ ለማስፈረም ጥረት ቢያደርጉም ተጫዋቹ ውድቅ እንዳደረገባቸው ይነገራልና አሁን ላይ የኤሲ ሚላኑን ማሊክ ቲያውን ማስፈረማቸው ነው የተነገረው። የስፓኒሽ ላሊጋ ጨዋታዎችን የሚመሩት ዳኞች ስም ዝርዝር ይፋ የሚደረግበት ቀን መቀየሩ ተነግሯል። ይህንን ተከትሎ ከዚህ በኋላ የሊጉ ጨዋታዎች ከመደረጉ አንድ ቀን ቀደም ብሎ የጨዋታው ዳኛ እንደሚገለጽ ነው የተነገረው። ከዚህ በፊት ላሊጋው ጨዋታው ከመደረጉ አንድ ሳምንት ቀደም ብሎ ነበር የጨዋታውን ዳኛ የሚያሳውቀው። ነገር ግን አሁን ላይ ጨዋታው ከመደረጉ ከአንድ ቀን ቀደም ብሎ ነው ይህ ጨዋታን የሚመራው ዳኛ ይፋ የሚደረገው። ባለፈው የውድድር ዘመን በላሊጋው የጨዋታ ዳኞች ምርጫ ብዙ እንግዲህ አለመግባባት መፍጠሩ የሚታወስ ነውና ያንን ጉዳይ ለማስቀረት እንደሆነም ጭምር ይነገራል። ኤቨርተን ተጫዋች አስፈርሟል። የመርሲሳይዱ ክለብ ኤቨርተን እንግሊዛዊውን የፊት መስመር ተጫዋች የሆነው ጃክ ግሪሊሽን በውሰት ማስፈረማቸውን ነው በይፋም ያስታወቁት። ኤቨርተን ተጫዋቹን በውድድር ዘመኑ መጨረሻ በ50 ሚሊዮን ፓውንድ በቋሚ ዝውውርም የማስፈረም አማራጭ እንዳላቸው ይነገራል። ጃክ ግሪሊሽ በኤቨርተን ቤትም የ18 ቁጥር ማሊያን እንደሚለብስ ነው የተነገረው። ጃክ ግሪሊሽ 18 ቁጥር ማሊያን የሚመርጠው የሚያደንቃቸው እንግሊዛዊ ተጫዋች ዌይን ሩኒና ፖል ጋስኮኝ የለበሱት ቁጥር ስለሆነ እንደሆነ ነው የተነገረውና በኤቨርተን ቤት በሚቀጥለው የውድድር ዓመት እንመለከተዋለን። በተለይ በቶማስ ቱሄል የ2026ቱ የዓለም ዋንጫ ስብስብ ውስጥ እንዲካተትም ትልቅ ሚና ሊኖረው እንደሚችልና በዚህ ቡድን ውስጥም በቋሚነት መጫወት የሚችልበትን እድል እንደሚያገኝ ጭምር ነው የሚታመነው። አልቫሮ ሞራታ ኮሞን ተቀላቅሏል። ስፔናዊው የፊት መስመር ተጫዋች የሆነው አልቫሮ ሞራታ የጣሊያኑ ክለብ ኤሲ ሚላንን በመልቀቅ ኮሞን ተቀላቅሏል። አልቫሮ ሞራታ ያለፈውን የውድድር ዓመት በውሰት ውል ወደ ቱርክ ሱፐር ሊግ በማምራት ለጋላታሳራይ ለመጫወት ማሳለፉ አይዘነጋም። በአሰልጣኝ ሴስክ ፋብሪጋስ የሚመራው ኮሞ የ32 ዓመቱን አልቫሮ ሞራታን በውሰት ማስፈረሙም ይፋ ተደርጓል።
ኮሞ በውድድር ዓመቱ መጨረሻ ሞራታን በ10 ሚሊዮን ዩሮ የመግዛት ግዴታ እንዳለባቸው ነው የተነገረው። ኮሞ ከዩቬንቱስ እና ኤሲ ሚላን ቀጥሎ አልቫሮ ሞራታ የተጫወተበት ሶስተኛው የጣሊያን ሴሪኤ ክለብ እንደሚሆንም ነው የሚነገረው። በቀጣይ ደግሞ ከአሰልጣኝ ሴስክ ፋብሪጋስ ጋር አንድ ላይ እንደሚሰራ ነው መረጃዎቹ አሁን ላይ እየወጡም የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ይዘን ወደ እናንተ ቀርበን ነበር። ስለተከታተላችሁን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe ም ስላደረጋችሁ ከልብ አድርገን ነው የምናመሰግነው። አሁንም ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። ሌሎች አዳዲስ ስፖርታዊ ጉዳዮችን፣ ሌሎች አዳዲስ የዝውውር ጉዳዮችን አካተን ደግሞ ምሽት ላይ በሚኖረው የስፖርት የመረጃ ሰዓታችን ዳግም ተመልሰን የምንገናኝ ነው የሚሆነው። ስላደመጣችሁኝ ግን ከልቡ አድርጌ አመሰግናችኋለሁ። ዛሬ የሚደረግ አንድ ጨዋታ መርሃ ግብር አለ። እሱን ጨዋታ እንድትከታተሉት በአክብሮት ጋብዛለሁ። የአውሮፓ ሱፐር ካፕ የፍጻሜ ጨዋታ ይደረጋል። ይህ ጨዋታ በአውሮፓ ቻምፒየንስ ሊግ አሸናፊው ፓሪስ ሳን ዠርሜን እና በዩሮፓ ሊግ አሸናፊው ቶትናም ሆትስፐርስ መካከል የሚደረግ የፍጻሜ ጨዋታ ነው። ይህ ጨዋታ ምሽት 4 ሰዓት ላይ በጣሊያን የሚደረግ መርሃ ግብር ነው። ጨዋታውን እንድትከታተሉ በአክብሮት ጋብዛችኋለሁ። እኔ ግን ስላደመጣችሁኝ ከልብ አድርጌ ያመሰገንኩኝ። በምሽቱ ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን ዳግም እንገናኛለን። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።